አበሻዋ ብትሰራኝ ሰው አለብኝ። እሺ ተስፋ ቁረጡ። ምንድን ነው የምታወሩት? ምን እያወራን ነበር? ንገሩኝ። አቦ ምን እያወራን ነበር? ንገሩኝ። ማን ጋ ሂጂ? ምን እያወራው ነበር? ይወር ያለ ያሰኝሽ ምትሉ ምንድን ነው እያወራው? አይችሉም። ኦ አጅሪት ይኸውላችሁ፣ ቀላል ነገር እኮ ነው። አጭር ወሬ እኮ ነው። ልክ ከአሜሪካ ወደ ነው ከኢትዮጵያ ወደ አሜሪካ ስመጣ አባቴ ይኸውላችሁ፣ እኔና አባቴ ሞቶ ነው የሚወደኝ፣ እኔም ሞቼ ነው የምወደው። በጣም ነው የምንዋደደው። ግን አባቴ አያሳይም። Like አሁን አንዳንድ አባት አለ አይደለ፣ ልጄ ምናምን እያሉ የሚተቃቀፉ ምናምን ምናምን እንዲህ የሚሳሳሙ ጉንጭ ለጉንጭ አባ እንደዚህ አይነት ሰው አለ በተፈጥሮ። የኔ አባት ደግሞ እንደዚህ አይደለም። አይታችሁታል ሲያወራ ኮስታራ ቆፍጣና ላጥ አድርጎ የሚዘጋ፣ ልጅ እንዲህ መጨመላለቅ አለበት ምናምን ብሎ የማያምን፣ ይኸው አሁን አንድ ናት እየረበሸችኝ፣ የማያምን ሰው ነው። Like ልጅ እንደዚህ ብሎ ማደግ ያለበት ብሎ የማያምን ሰው፣ ቆራጥ ሰው ነው። ይኸውች አንድ ናት እኮ guys ረበሸችኝ በጌታ በኢየሱስ ስም። እና ደግሞ ነገ ይህንን ቤቷ እንትን ሆኖ እንዳትሉ፣ የብርቱካን ለጉንፋን በልቼ የ fruit ነፍሳቶች ናቸው ያቃቱኝ። እናንተ እኮ ስለማውቃችሁ ነው። አንድ ናት ክርስቶስ ወዲህ ትላለች ወዲያ ትላለች። እንትን ማድረግ አለብኝ። ውሃ አፍልቼ በምናምን አድርጊ ብለውኛል። Anyways እና ከዛ ከኢትዮጵያ እኮ ነው ቆይተን የተገናኘ ነው። ወደዚህ አሜሪካ ይዞኝ ሲመጣ ሰዎች ስትገናኙ ቤት like ማድረግ ያለበት ወይኔ ልጅ የመጣች ብሎ ነው ማቀፍ ያለበት። አቀቀፍ አድርጎ ገባሽ ምናምን እንደዛ አላለኝ። እናቴን ሳኝ ፊቴ ላይ እስካሁን አለ። በአንድ እጁ እንደዚህ አቀፈኝና ማለት ነው ጀርባዬን አህመድዬ አደረገን። አጅሬ ገባ ገባ ነው ያለኝ። በቃ መቼም አረሳውም። አጅሬ ገባካ ገባክ ብሎ ጀርባዬን መታኝ። ሳኩ በቃ እመቤቴ እንዴት እንደሳኩኝ ምን አይነት ሰው ነው። ከዛ ቤት ከገባም በኋላ ደግሞ አጅሬው ነው ያለኝ። ክርስቶስን አጅሬው ገባክ አይደል አለኝ አሜሪካ። ከዛ እቤት ከገባም በኋላ ድርቀት ያመኝ የለን፣ ከድሮም ነው ድርቀት የሚያመኝ። ምግቡ ቀርቧል። ዶሮ፣ ክትፎ፣ ምኑ ምኑ እንጀራው ምኑ ቀርቧል። ልክ ስገባ ሰዓት ላይ ምናምን ማታ ከመሸን የገባሁትኝ እህ ቢባል ሽንት ቤት እንዴት ሽንቴ ልጠቀም ደም ነው የሚያስቀምጠኝ አልኳችሁ። ከዛ አባቴ ውሃ ገንዳም ውሃ ሙልት አደረገ። ተዘብዘፍ ያለኝ እዛ ውስጥ እዛ ሙቅ ውሃ ውስጥ እላችኋለሁ። ተንከባለልኩ ተንከባለልኩ ተንከባለልኩ። አንጀቴ በቃ አንጀቴ እንዴት ልቆጣጠር እምቢ አለኝ። ሽንት ቤት ደም ድርቀት ታምሜ ከዛ የሆነ አንድ እንትን አለ ሄዶ ገዛልኝ አመጣው። እህሉንም አልበላው የዛን ቀን መብላት አልቻልኩም። ሽንት ቤት 2 ቀን ሙሉ፣ 2 ቀን ሙሉ ውሃ እየተዘፈዘፍኩላቸዋለሁ። ሆዴ እስኪ ለሰልስ ምን ሆነሽ ነው አትሉኝ? ባለጌ ይሄ ብልግና ነው የሆድ መድረቅ። ደነዝ ደነዝ እኮ ነሽ። ከዛ ለምን መሆናችሁ ነው በሉኛ። ከኢትዮጵያ እስከ አሜሪካ ድረስ ሳልጠቀም ይዤ መጥቼ ደርቆ መሰለኝ አላውቅም። ከኢትዮጵያ ድረስ ከድሬዳዋ አዲስ አበባ፣ ከአዲስ አበባ ዲሲ፣ ከዲሲ ካንሳስ ነው የመጣሁት። ያ ሁላ መንገድ ስጓዝ ይዤው ነው የመጣሁት አሜሪካ። ለምን ለምን ይቅርበት፣ የኢትዮጵያ እንጀራ ካካዬ እንኳን አሜሪካ ይቀመጥ at least ብዬ ከዛ ድረስ ተሸክሜ እዚህ ይዤው መጣሁ። እግዚአብሔር ያሳያችሁ። እዚህ ተሸክሜ ከዛ ውጣት ውጣ ውጣት መከራዬን መከራዬን አይቼ 2 ቀን ሙሉ ደም ነው ያስቀመጥኩት። እመቤቴን እጸየፋለሁ፣ በቃ እጸየፋለሁ። I don't know why ጽይፍ ነው የምለው። ባለፈው ራሱ የእንትን ሄድኩ ጊዜ ጽይፍ በቃ ጸየፋለሁ ለመጠቀም ማለት ነው። ደግሞ እዚህ አሜሪካን በምን መሰላችሁ ያልተጠ አሁን እኛ እኮ ሀገር ቤት ውሃ ማጠቢያ ምናምን አለን። የፋዘሬ ጋ የፋዘሬ ቤት ማጠቢያ ምናምን አለ። በእጄ ቂጤን አለቃ ሁሽ አድርጌ ፎ አድርጌ አጥበዋለሁ። ከዛ አሜሪካ ስለሆነ እኔ የጠበኩት ምንድን ነው በየ bathroom ኡ ላይ ማጠቢያ የቂጥ ማጠቢያ ውሃ ተሰክቶ ተሰክቶ የተቀመጠ ነው የመሰለኝ። አላወኩም። አሜሪካን የምጠብቀው እንደዛ ነው expect የማደርገው ያለው። ጠላታችሁ ድርቅ ይበል። የለም፣ የሶፍት ማአት ተደርድሮ ነው ያለው። ቂጤን በሶፍት ልጠርግ አልኩኝ። በፍጹም በፍጹም፣ እንዴት በቂጤ ቂጤን ጠርጋ? እምቢ አልኩኝ። እምቢ አልኩ። ከዛ ሽንታችሁን ስትሸኑ መታጠብ አለባችሁ። Cup ውሃ መጠጫ ሰጥቶኝ ነበር። በዛች cup ውሃ መጠጫ እንትን እንዳልን ደግሞ ይዞ ባይገባስ አልኩኝ። ወይኔ እንደው እኮ መጫወቻ ሆንኩ። ከዛ ምን አደረግኩኝ? Paper towel አለ አይደል? Paper towel እንትኑ ማት የእጃችሁን ታጥባችሁ የምታደርቁበት ማት አረኩና ውሃ ሞልቼ በዛ ውሃ ሞል እንደው የሰራው ስራ ውሃ ሙልት አድርጌ በ paper towel ውሃውን በደንብ አርጥቤ ጥርግ ቂጤን አረኳት። ምን አባቴ ላድርግ ሳይ ውሃ የላቸውም። በቃ እኔ አሜሪካንን የምጠብቀው በቃ ውሃ ማጠቢያ አለ ብዬ ነው። ለካ በየቤትሽ ነው የምታስገቡትኝ። ከዛ መጀመሪያ ቀን በቃ እዚህ አሜሪካ ስመጣ የእንጀራ ማዞሪያ፣ ይሄ Walmart የሚሸጥ ካወቃችሁትኝ፣ pancake የሚሰራበት አይነት የእንጀራ ማዞሪያው የለም የሚመስል ቢጫው የ pancake ኡን ራሱን በወረቀት አሽገው የሚሸጡት የለም፣ የእንጀራ ማዞሪያ ነው የሚመስለው። እሱን pancake ኡን ከውስጥ ታውቂዋለሽ። እሱን ዴን ያወጣውኝና ውሃ ቂጥ ማጠቢያ ያረኩትኝ። ውሃ እየሞላ በዛ ቂጥ መታጠብ። እናቴን ሳይ በቃ ይዤው ተሸክሜው መጣሁ። በምን ውሃ እታጠባለሁ? እንዴት በምን እታጠባለሁ ብዬ ቀፎኝ፣ በቃ ቀፎኝ። አሁንም እኔ ቢሆን የፈለገ ነገር ቢሆን ስራ ቦታ ኪዳነ ምሕረትን ስራ ቦታ ላይ የውሃ መጠጫ ሃይላንድ አለ አይደለ? የምሰራበት ሽንት ቤቱ ሽንት ቤት አለ አይደል? ከሽንት ቤቱ ከስሩ ከእንትኑ መቀመጫው ከጀርባው ይሄ ብረት ምናምን ያለ የለም፣ እሱ ስር ማለት ነው። ሃይላንዴም ክድን አድርጌ በላስቲክ ቋጥሬ ቁጭ አደርጋለሁ። ሁሌ ሽንት ቤት ስገባ ብድግ አድርጌ ጥጥብ ብልበታል። በቃ በጣም ነው የምጸየፈው ሰው ልጅ ማለት ነው። እንዴት በቃ ውስጤም እንደሚያስታቃላችሁ ካካ ካለ በኋላ እንዴት ብሎ ሆነው በወረቀት ብቻ ተጸዳድቶ ፓንቱን ለብሶ የሚሄደው? ሁሌ አይምሮዬ ላይ ክርስቶስን ያ ጥያቄ ነው ይመጣልኝ። እንዴት እንዴት በቃ እንዴት እስኪ አስቡት guys፣ ማለት አስቡት። እመቤቴ ቁጭ ብላችሁ ተጠቅማችሁ ከዛ በወረቀት ብቻ ድርቅርቅርቅ አድርጋችሁ በቡታንታ አድርጎ ከዛ ሱሪ ደርቦ በቃ ጽይፍ ነው ውስጥ የሚለው፣ በቃ ጽይፍ፣ በቃ I don't know እመቤቴ ምን የሚሸት ምናምን ነው የሚመስለኝ። ከዛ ግን በውሃ ግን ጥጥብ መጀመሪያ በሶፍት ጥርግርግርግርግርግርግ ታደርጋላችሁ፣ በሶፍት ማለት ነው። ጥርግርግ በሶፍት ካደረጋችሁ በኋላ ከዛ በውሃ ትጥብ ታደርጉታላችሁ። ከዛ በሶፍቱ ድጋሚ ድርቅርቅርቅርቅ ታደርጉና እጃችሁን በሳሙና ትጥብ ብላችሁ ነው የሚወጣው። ይህንን ነው እናቴ ትሙት እኔ የማውቀው እንጂ እኔ አላውቅም። እኔ በሶፍት የሰው ልጅ እንዴት እንደሚጠቀም አላውቅም። ወንዶቹስ ግን እንደዛ ነው እንዴ? እኔ እናንተ እንትን አቦቻ አንድ ነገር ረብሻ ልገለኝ ነው፣ ንገሩኝ። Teacher ቤታ ቆምጬ ይለኛል። እሺ እንዴት ነው ወንዶቹስ እንደዛ ታደርጋላችሁ? እዛ ድሬዳዋ ሁሉም ያደርጋሉ። ያጎቶች ልጆች ምናምን ጆግ ይዘው ነው የሚገቡት መታጠቢያ፣ ሁሉም ወንዱም ሴቱም። እኔ አላቅም። አሜሪካ እንዴት የለም? ወይኔ መድኃኒዓለም ኧረ ተይኝ። ራሴማ ማሰራት እችላለሁ። አሁን እኮ ራስሽ እኮ ቤትሽ ውስጥ ማድረግ ትችያለሽ። አማዞን ላይ ምናምን እዚህ TikTok Shop ላይ ይሸጣል ማጠቢያው፣ ማድረግ ትችያለሽ። እኔ አሁን ጥፍር ምናምን ስላለኝ በሱ በደንብ ጽድት አድርጎ፣ አሁን ጥፍሬን አልሰራውም እንጂ እንትን ያልሽ ጥፍር ምናምን ትሰሪ ከሆነ እሱን ትገዣለሽ። ምን አጨቃጨቀሽ? ጭንቅላትሽ ድረስ እስኪደርስ ድረስ እጥብ ያደርግልሻል። ግን በየምትሄጁ ውጭ በምትወጪው ሁሉ የለም የለም፣ አሜሪካን ሀገር የለም የለም አለ guys የለም። እኔ አጋጥሞኝ አቅም አሁን movie ቤት ሄዳለሁ፣ ምግብ ቤት ሬስቶራንቶች ሄዳለሁ ምናምን ውሃ ማጠቢያ ብለው ላንቺ የተዘጋጀ የለም፣ ከስንት አንድ ካልሆነ በስተቀር የለም። አሜሪካን ሀገር የለም። ሶፍት ነው ያለው። ሶፍት አለልሽ። ቂጥሽ የስዕል ደብተር እስኪሆን ድረስ፣ ቡጭርጭር እስኪል ድረስ፣ የህፃን ልጅ የስዕል ደብተር እስኪመስል ድረስ በሶፍት እንድትጠቀሚ በአይነት በአይነት ሶፍት አለ። ውሃ ግን የለም። ወይኔ ጃፓን! እኔ መሄድበት የምፈልገው ሀገር እነ ቪየትናም ምናምን ጃፓን ምናምን ማየት የምፈልግበት ሀገር። አንቺ ጽዳታቸው ጽዳት ነው እንዴ? ግዴታ ሁሉ እጅሽን እንደዚህ ብድግ አድርገሽ ሁሉ መጠቀም አያስፈልግም። ቁጭ ስትይ ራሱ ራሱ ከስር ራሱ ራሱ ድርቅ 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 ነው የሚያደርግልሽ።
ወይኔ ጃፓን ቤት ራሱ ድርቅ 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 ያደርግልሻል። ምን አንቺ ከቂጥሽ ጋር አታገለሽ፣ ራሱ ፎሽ አድርጎ ያጠዋል። ራሱ ድርቅርቅ ያደርግሻል። በሆነ ነገር ጠቅ አድርጎ ብድግ በይ ጨርሰሻል ይልሻል። ምን አጨቃጨቀሽ? አሜሪካ ተብሎ እኮ በሶፍት እኮ ነው። እንዲያው እኮ አንዳንዴ ውይ በስመ አብ ወልድ ጌታን እንዴ ቻይናዎች እኮ፣ ወይኔ ቻይኖች እኮ፣ ወይኔ ቻይኖች እኮ፣ አንዳንዴ እኮ የቻይና ይሄ ጫማው ነው እንጂ እኮ እኛን ቂጣችንን የለበለበን እኮ ይሄ ቻይናች ላስቲኳ ጫማ በርባሶ እየሰሩ አቃጠሉን እንጂ እኮ እነሱ ሀገር እኮ ስትሄዱ ሁሉ ነገር ማሽን ነው። ሁሉ ነገር በቃ አላየውም፣ አልሄድኩም፣ ግን በቪዲዮ ምናምን አይቻለሁ። በቪዲዮ ምናምን አይቻለሁ። በአይኔ እጅ አላየውም። በቪዲዮ ግን እንዳለ ሁሌ ነው የማየው። ቻይኖች ይለያሉ። እናቴ ትሙትን ሁሉ ነገር አሁን Shein ላይ ምናምን ላይ እኮ የምታዩቸው ሱቅ እኮ ምናምን እንደዚህ እኮ አታገኟቸውም እኮ። እንግሊዝም የለም። ኧረ ተይ የለም። እዚህ ራስሽ ሃይላንድ ይዘሽ ትገቢያለሽ። ራስሽ ሃይላንድ ይዤ ነው እኔ የምገባው። የሚጠጣ ሃይላንድ ውሃ ምናምን ይዤ እገባለሁ። ከዛ ደግሞ ቀላለው ስራ ድሮ በምሳ ሆዱን ትቆርጫለሽ። ሃይላንዱ ደግሞ የዚህ ሀገር ሃይላንድ የኢትዮጵያ እኮ ነው። ተቆረጥ አትቆረጥ በቢላው ራሱ አይቆረጥም፣ በገጀራ ራሱ። የዚህ ሀገር በጥርስሽ ሃይላንዷን ጫና አርገሽ እንዲህ ብጥስ ስታደርጊያት ቁርጥ ትላለች፣ እንደ ወረቀት ቁርጥ አርገሽ እንደ ውሃ ትጠቀሚባታለሽ። እግዚአብሔርን ያ ትቻ እንድረበሸችኝ መቼም ላገኛት አልቻልኩ። ሜታ ግን ያለ ሜካፕ ታምሪያለሽ። ኧረ ተወኝ እንዲህ እያላችሁ በዚሁ እንዳልቀር። እኔ በቅጠል በድንጋይ የሆነ ሀገር ይጠረጋል። አልናገርም። ደግሞ እናቴ ወደ ፖለቲካ ብታዞርብኝ እና አምላኬ ድሮ ይወራ ነበረ። አሁን አላወራም። አሁን አላወራም። የሆነች ሀገር በድንጋይ ይጠረጋል። ክርስቶስን በድንጋይ ጠረግ ያደርጋሉ። አልናገርም። ደግሞ ልታጣሉ ይንዛው ጡብ ጡብ ያደርጋሉ፣ በድንጋይ ይጠርጋሉ። እመቤቴ የት ሀገር እንደሆነ አልነግራችሁ። አይደለም ኦሮሞ አይደለም፣ ክርስቶስን ኦሮሞ አይደለም። የሆኑ ብሔር ናቸው። ኦሮሞ አይደለም፣ የሆነ ብሔር ግን አልናገርም። ምልክት ከፈለጋችሁ ሰጣችኋለሁ። ምልክት ከፈለጋችሁ ሰጣችኋለሁ እንጂ አልናገርም፣ አልናገርም። እንትን ነው ምልክቱ። ምልክቱ ቤታ ዝም በይ አፍሽን አይብላሽ። ገጠር አይደለም guys፣ አይደለም ገጠር አይደለም። ምልክቱ ብዙ ሩዝ ያበዛሉ፣ ዛፍ ላይ ይወጣሉ። እኔ አላቅም፣ አልናገርም። ህንድማ ለህንድ ቂጣቸውን በድንጋይ ይጠርጋሉ አልልሽም እንዴ? የእኛ ብሔር ብሔረሰብ ናቸው። አንድ ሰው ጽፏል፣ አልናገርም። አንድ ሰው ብቻ ናት የጻፋት፣ አልናገርም። በድንጋይ ሲጠርጉ አይቻልም። ማርያምን አፋር አይደሉም። እንዲህ እያላችሁ ልታወጣጡ ኪዳነ ምሕረትን ኦሮሞም አፋርም ትግሬም የጻፋችሁት አይደሉም፣ ሌላ ናቸው። አንቺ እንዴት አወቅሽ? ሲጠርጉ አይቼ ከሆነ ሀገር መጥተው እዛኛ ቤት እናከራይ ነበር ምናምን እና ሰፈር ጡብ ጡብ አድርገው ድንጋዩን ብድግ አድርገው በድንጋይ ፉቁቅ አድርገው ሲያነሱ አይቼ ግን አልናገርም። እግርሽን ገብተሽ ምን ልታሳይ? እኔ እኮ ቤተሰቦቼ ናችሁ እኮ ሉጣ እናቴ፣ እናንተ እኮ ነገር ነው የምታስፈልጉኝ። እኔ ምንም አላልኩም። እኔ ምንም አልጠራውም። ናሁን ካለ ያ ድግምታም ጥሩልኝ። እኔ ምንም ዛፍ ላይ ይወጣሉ። ዛፍ ላይ ደግሞ ማን ነው የሚወጣው? ዘፈን ልክፈትላችሁ ነገር ሳትፈልጉኝ። ማን ነው ደግሞ guys ዛፍ ላይ የሚወጣው? ያኛው ስልክ የት ከተትኩትኝ? ማን ነው ዛፍ ላይ የሚወጣው? ዛፍ ላይ የሚወጣ አለ? ዛፍ ላይ ማን ነው የሚወጣው? ብጨፍር አይሻለኝም እንዴ ከእናንተ ጋር? ማን ነው ደግሞ ዛፍ ላይ የሚወጣ ደግሞ?
ምርጥ ጨዋታ ነበርሽ እንዴ? ስለ አራውን ጨዋታ አለው እንዴ? እናንተ ባለ ስለ አር እኮ ነው ያወራነው። ስለ ካካ ደግሞ ጨዋታ አለ እንዴ? አልናገርም እኔ ተውኝ። ማዘሬ ደውላ ነው። Copy link አድርጉ። No፣ ተደውሎብኝ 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 ፀጉር ቤቷ 10 ሰዓት ብላለች ጥቁሯና ሰዓቱ በቃ ነገ 10 ሰዓት ሄጄ ይሰራለሁ። አላችሁ አላችሁ መሲ ሳልወጣ ቻው ልበላችሁ። ወይኔ ብቻ አንድ ነፍሳት መከራዬን አበላችኝ። የስራሽን ይስጥሽ። ኧረ እኔ ብዙ አመት አሜሪካ አልቆየውም። ማሮቼ ብዙ አመት አልቆየውም። እንደዚህ እናንተ የሆነ ሀገር አይቼ እንዲህ በማለት ለ30 ደቂቃ ይቆያሉ። ጥሩ ነው ብለው ለአንጀት እንደዚህ ወገባቸውን ይዙና ወይ አባቴ ወይ mute ነው guys፣ አይሰማም። እዛ እንትና ቤት ልንሄድ ነው። ጨፍር ኧረ እኔ ልወጣ ነው። ምን እጨፍራለሁ? ሰርዲን አመመኝ። ሙዚቃ በቃ ልወጣ ነው። ሙዚቃ ነገ የዲቦራ game ነው guys። የዲቦራ game ዛሬ፣ ዲቦራ game ዛሬ ነዋ። ዛሬ በኢትዮጵያ ዛሬ ከምሽቱ 4 ሰዓት የዲቦራ game አላት። ሁላችሁም እንዳትቀሩ ፍቅሮቼ ማሮቼ ኑ ሞቅ ሞቅ ደመቅ ደመቅ እናደርጋለን። እንድታሸንፍ እናደርጋታለን። እሺ ማሮቼ ያላችሁን በ tap tap በ gift ም ይዛችሁ እንድትመጡ ሁላችሁም። ጾም ነው እና ጾም ኦ ጭፈራ ነው። አይ አልጨፍርም። ፎቶ አንድ አንሱኝ። አባቴ ሆይ አይ ቤታ አዘርጥጥ ቆይ ጌጤን ለምን አታዩልኝ? ጌጤና ዋሚ አምላኬ comment off ይላል ያች comment off ላርግ። እሺ አንዴ አንሱኝ። እችም እኮ የሚያናድደው ሰው አለ እኮ። የሆነ ሰው አንድ ቀን ምን አለ? Comment off ሆነ።
ማሮቼ፣ ሜካፕ ብቀባ ጥሩ ነበር። አቤት ሳቢው። ውሻዬ በውሻዬ ልሸፍነው አንዴ። ምን አሰቃየኝ እናቴ። ለምንድነው gift የምትሰጡት? ባለጌ መጥፎ ሴት፣ መጥፎ ሰዎች ናችሁ። እስኪ አበባ አትስጡ ደንቆሮ። ማሬ ሸፍኝ ወይዘሪት ዳቦሽ ታየ ወይ? ኢማ እዛ ጸጉሩ ይበቃችኋል። ውይ አባቴ፣ ቤታ ማናጀርሽ አድርገኝ እንዴ! እሱ ቪዲዮ እንትን ሆነ እንዴ? ናሆምን አስገቢው። መስኮት አለው ቤትሽ? Yes፣ እዚህ ጋር of course አለው። ትልቅ ነው፣ ለዛው ትልቅ ነው። እንዲህ ብከፍተው እኔ እኮ የእናንተ እኮ ጉራ መስኮት ምናምን። አሁን ይህንን ከፍቼ ደግሞ ማለት ነው ሙሉ እንትኑን ማየት ትችላላችሁ። ላሳያችሁ። በቃ ሁሉ ነገር ብርቃችሁ ነው አይደል? መስኮት ብርቃችሁ እ ክርስቶስን ብከፍተው ትልቅ ነው መስኮቴ። ሸርተት ባረገው ከምድር እስከ ሰማይ ታያላችሁ። ግን ምንድን ነው አሁን ክባድ ነው ወይስ ሼነሩ guys፣ ወይስ ሼነሩ እግዚአብሔርን በቃ ሁሉ ነገር ብርቃችሁ እኮ ነው። መስኮት አለኝ ባንካያ። ቆይ ስሙኝማ፣ ይሄ waist trainer በጣም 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 ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ዳቧችሁ ጋር ይሄም ያህል ምላስ የምታክል ነገር አለችው። ጥሩ ነው። መስኮት ብርቁ አይገርማችሁም? ጥሩ ነው፣ ጥሩ ነው ማሮቼ። በጎን ነው፣ በጎን ነው። የምትፈልጉ ካላችሁ አሳውቃችኋለሁ። በጎን ነው። አያችሁ፣ quality ያለው ራሱ brand ኣቸው ማለት ነው። በጎን ነው የምታደርጉትኝ። ቀሚስ ስትለብሱ በፊት ለፊት ቁልፉ እንዳያስፎግር ቁልፍም ኖሮትኝ ዚፕም አለው ማሮቼ። እና በጎን ነው። ሽንታችሁ መሽናት የምትፈልጉ ሰዎች ክፍት አርጋችሁ ይህን ዳቦ ጋር ክፍት አርጋችሁ መሽናት ትችላላችሁ። በጎን ነው። ለብሼ ላሳያችሁ። ፍቅር ወይ እንትን ቆይ ከልብስ ጋር ነው ወይ አባቴ አምላኬ ድረስ በልብስ ላይ ይጠብቀኛል። መድኃኒዓለም ድረስ የኔ እናት። ቆይ አንዴ ቆይ ወደዛ ላድርግላችሁ። ቆይ ምን ነው እናንተ አጠረ። ቆይ አንዴ ተረጋጉ ማለት ነው። I think እታያለሁ አሁን። አዎ ከዛ እንደዚህ ካረጋችሁት በኋላ ከልብስ ውጭ ቢሆን ጥሩ ነበር። ካረጋችሁት በኋላ መያዣ አለው፣ መያዣ አለው። ማስታወቂያ ብሰራ እንዲህ ነው የምለው። ከዛ ይህንን ታረጋላችሁ። እኔ በ size ኤ ነው የገዛሁት። I think large መሰለኝ። ይህን ካረጋ በልብስ ላይ ስለሆነ maybe ሊጠበኝ ይችላል። I don't know። ቁልፍ አለው። አምላኬ ወይ ትንሽ ትግል ያስፈልጓል። It's okay ትዘላላችሁ። ወይኔ አባቴ ቃ እንዴ ማስታወቂያ እየሰራው ነው። ከፍለውሽ ነው የሚለው በኋላ ይመጣል። ከፍለውሽ ነው የሚለው በኋላ ይመጣል። ከዛ ስሙ መዝለል አለው። ዝለሉ፣ it's okay ዝለሉ። እንትን እንትን ትላላችሁ። በዚህም ጎን ታመጡና ዝልል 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 በዚህም ጎን ከዘለላችሁ ከጨረሳችሁ በኋላ እኔ ልብስ ላይ ስለሆነ ነው ሱሪ ላይ ደርቤ ነው የለበስኩትኝ። ከዛ ከዘለላችሁ በኋላ ይሄ እጀታ አለው፣ እጀታ አለው። ከኋላ ጨርቅ ነው፣ ምንም ስፖንጅ የለውም።
ምንም ስፖንጅ የለው። ወደ ኋላ ስትሄዱ የራሱ የራሳችሁ ጨርቅ ነው። ስፖንጅ አሁን ኢትዮጵያ ያሉት ስፖንጅ ቂጡ ላይ ያደርጋሉ። ባለ ስፖንጁን እንዳገዙ፣ የሌላችሁ ቂጥ ቄት አባታችሁ ይመጣል። ይሄ ጨርቅ ነው፣ ይታያችኋል። ጨርቅ ነው፣ የላላ ጨርቅ ነው። እዛ በመሀል ታወራላችሁ። አንቺ ንፍጣም ገገማ ደንቆሮ ትላላችሁ። ምክንያቱም ዝም ብሎ አይዘጋም። ወይ ቂጥ፣ እኔ ምን ቂጥ አለኝ? እንዲህ እያደረጋችሁ ታርፋላችሁ። በመሀል ሰላም ጤና ይስጥልኝ። በልብስ ላይ፣ በሱሪ ላይ ነው ደርቤ የምለብስላችሁ። ለዛ ነው ያጣበቀኝ እንጂ size ኤ ነው። ትመጣላችሁ። አሁንም ደህና ነኝ፣ ደህና ነኝ፣ በጎ ነኝ። ከዛ እንዲህ ካሸጋችሁት በኋላ ጡታችሁ ጋር ሲደርስ ደስ የሚላችሁ እዚህ ጋር ይዘዋል፣ ከፍ ያደርገዋል። ማስታወቂያ እየሰራ ነው። ከፍ ያደርገዋል ጡታችሁ ማለት I know shape ኣችሁ ምናምን ላይወጣ ይችላል። ምክንያቱም ጠባቃ ስለሆነ ስለሚያጣብቅ shape ኣችሁን ላያወጣ ይችላል። እያያችሁት ነው። ከያዘ በኋላ ዚፕ አለው፣ ትዘጉታላችሁ። አለቀ። ከዛ ወዳጅ ከዛ ዳቦ ስር ደግሞ አለ። ይሄ ተንጠለጠለው የምታዩትኝ መዝጊያ ነው። ታመጣላችሁ፣ ትዘጉታላችሁ፣ ይሄን ትቆልፉታላችሁ። አለቀ። ወይ አምላኬ መተንፈስ አቃተኝ። ያለ ልብስ ውጭ ግን እንደዚህ አይጠብቀኝም። እውነት ለመናገር ያለ ልብስ ውጭ አይጠብቀኝም እንደዚህ እውነት እንደመናገር። ከዛ ቀላል ስትፈቱት ታደርጋላችሁ። ቆይ አንዴ፣ ምንም አይከብድም። አያችሁ፣ easy። ከፈለጋችሁ የት እንዳለ አሳውቃችኋል። ወይኔ አባቴ ወይ፣ ወይኔ አምላኬ ወይ፣ የት ነው የምናገኘው? ፌስቡካቸው አለላችሁ። ፌስቡክ ኮሎምቢያ ነው፣ የኮሎምቢያ ነው። ኮሎምቢያ እዚህ ላይ የለም። ወረቀታቸውን አምጠዋል። ኮሎምቢያ ነው የሚያመጡትኝ። Size ኣችሁን ትነግሯቸዋላችሁ። Size ኣቸው እነሱ ካሌላቸው ታሳውቋቸዋላችሁ። ራሳቸው በ size ኣችሁ ይለኩና ያ ከኮሎምቢያ ያመጡላችኋል። አንድ ሳምንት ትጠብቃላችሁ። Size ኣችሁ ከሌለ በአንድ ሳምንት ውስጥ ያመጡላችኋል። ፌስቡክ አላቸው፣ IG አላቸው፣ ኢንስታግራም አላቸው። ሳቅሽ መጥቷል እንዴ? ያው ይወጥራል እኮ፣ ያለ ልብስ እኮ እንደዚህ ነው የሚያደርገኝ። አሁን ካያችሁ ቪዲዮ ስሰራ ምናምን፣ ቪዲዮ ስሰራ ካያችሁ አሁን ምንም የለበስኩት ነገር የለም። ቪዲዮ ለምንድን ነው እንደዚህ የሚለው ስልኬ? The fuck? ኦ እንትኑ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ስለሚሽከረከር ውጥት ብርት ያለ ነው መሰለኝ። አሁን ምንም የለበስኩት የለም። ስለብስ ግን የወንዶች ጉድ ይላል። ስለብስ ግን like ካያችሁ በውስጥ እንዲህ ነው፣ በቃ ሴክሲ ነው የሚያደርግልኝ። ወገባችሁ እቺ ነው የምታክለው። ምን ወገባችሁ እቺ ነው። ሰውየው ነው በጣም እንትን በይልኝ ብሎ ነበር። ወገባችሁን በጣም ነው የሚያቀጥነው። ይኸው እቺ አቦችን ነገር እንደው አምላኬ ኬት እንዴት ላጥፋት? ወገባችሁን ይኸው ወገባችሁን እቺ ነው የሚያደርገው። እና የምትፈልጉ ካላችሁ አሳውቁ፣ አሳውቁኝ። አሁን ስፖርት መስራት የምፈልገው ለዚህ እንደዚህ እንደዚህ ለማድረግ ነው። ይሄ ጎን ቅርጼ ስከሳ ጠፍቷል። አስተካክላለሁ።
Website ኡ ባለፈው እኮ ጻፍኩላችሁ፣ story ላይ ላርግላችሁ። ፌስቡካቸው ኮሎምቢያ፣ ወይኔ ጠፋብኝ። እኔም ብሎ አስተዋዋቂ ወረቀቱን ሰጥተው የነበርኩ ኮሎምቢያ Jeans፣ yes፣ ኮሎምቢያ ጅንስ ብላችሁ ስትገቡ ታገኛላችሁ። የተለያየ faja ነው ያላቸው። ይሄ faja የኮሎምቢያና የብራዚል ነው የሚያመጡትኝ። ትንሽ ወደድ ይላል፣ እንደ ሌሎቹ አይደለም። ግን ቢያንስ እንኳን በፈለጋችሁት አለ። ባሳያችሁ እኔ ብዙ አይነት ነው ያለኝ። በፊት ለፊት ቁልፍ ያለ አለ፣ በጎን ቁልፍ ያለው አለ፣ በዚፕ አለ፣ በጡት ማስያዣ ብቻውን እና ደግሞ በቁምጣ አለ፣ በብቻው በሀፋ በፈለጋችሁት አለላችሁ። እናንተ በምትፈልጉት በቀጭኑ አለኝ፣ ቂጥ ውስጥ ስክስክ የሚለው የሚገባው አለኝ። እሱን ከፈለጋችሁ አለ። ልብስ ስትለብሱ እዚህ ጋር መስመሩ እንዳይወጣባችሁ ማለት እንዳያስፎግርባችሁ ከፈለጋችሁ እሱን ታደርጋላችሁ። እዚህ ድረስ ነው የሚመጣው። ከዛ ቂጣችሁ ስንቅር ብላ ትገባለች። አዎ፣ ቀሚስ ስትለብሱ ፍንድድ ያደርገዋል ቂጣችሁን፣ ሆዳችሁን ይዟል። አላላችሁ ምንድን ነው በረሮ ናት የምትረ አረ በረሮ አይደለችም። የ fruit ስትበሉ የሚመጡት ነፍሳቶች አሉ አይደል? ቅድም ለጉንፋን ብዬ ብርቱካን አፍልቼ ነበርና እዚህ ጠጥቼ ነበር። እነሱ ናቸው። እስኪ ጀባቤን እንዴ ይቺ እኮ አሁን የገዛሁት እኮ 200 ናት እኮ። ጤነኛ አይደላችሁ? አለላቸው በአይነት አለላችሁ። ባለ 150 አለ፣ 200 አለ፣ 300 አለ፣ $400 አለ። ያየሁት ማለት ነው። ከዛ በታች አላየሁም። ሊኖር ይችላል አላውቅም፣ አላየሁም። Faja ነው የሚባለው። አዎ ዛሬ በጎ ነኝ። ሳውዲ ላካሉ እኔ እንጃ አላውቅም። እሱ ይሁት አንዲት ናት ለአንድ ነፍሷ ትመጣለች ትሄዳለች። ቤርታ ጅርታ ጅሩ story ላይ ያስቀምጥላችኋል ነው። በእኛ 6 ነው። አንተ ቢኑ ቢኑ አለ እንዲህ ይሄ ሰላቢ ቢኑ ቢኑ የለም። አቦ እንትና እንድንጠራ ሀሪፊው ተወታ ቤት መጣች። ራስሽን እንዴት ነው የምታዩ? እንዴት አየሁኝ ራሴን? የኔ ደንቆሮ እየነገርኩሽ አይደለ? የኔ ድግምታ መተታም ምን አባሻ አደረግኩሽ? መግዛት የፈለገ ይግዛ ነው። ራሴን እንዴት አባሻየው? እኔማ ያለኝ ያለኝ እያልኩ ባካብድብሽ የታባሽ ትደርሺ ነበር። ቅማላ እንደ ሌላው ሰው ስለማላካብድ ስለማላሳያ አይደለ አንድ ክፍል ውስጥ ተቀምጣ ምንም የላት መኪና የላት እንትን የላት የምትሉት ቅማላም። ባሳያችሁ ደግሞ ራስሽን እንዴት ነው የምታየው? ጉራ ትላላችሁ። የምትፈልጉትን ነገር ራሱ አታውቁ። የምትፈልጉትን አታውቁ፣ የምትጠሉትን አታውቁ፣ የምታረጉትን አታውቁ። ሰው ሲያሳያችሁ ጉራ፣ ሰው ዝም ሲላችሁ ድሃ የላቸውም። ጌታን Shein ማ የ Shein አሁን የ Shein አለኝ አይደል እንዴ? ይሄ እኮ faja ነው። የ Shein እኮ ዝም ብሎ ነው እኮ እንዴ። የ Shein አጥንትሽ ደርቆ እኮ ነው የሚቀመጠው። መቼም አታገኙም። ይሄንን የኮሎምቢያዎቹን መቼም አታገኙም። Shein ላይ ደፋር መቼም አታገኙም። እኔ እኮ አስለክቼ ነው በ body size በምን ያስለክቼ እኮ ነው በእግሬ እግሬ ለክቶ ምናምን ምናምን እኮ ነው ከኮሎምቢያ እንትን ያሉትኝ። ደፋር Shein ላይ ያለው የ Shein ማ ዝም ብለሽ በ40 ዶላርም ትገዣለሽ፣ በ20 ዶላር እንዴ አይረባም። የ Shein በዛ ላይ አጥንትሽ ይታመማል። አጥንትሽ እነሱ እኮ በደንብ ነው በቅርጽ እንደዚህ በደንብ ራሱ ያላቸው አላቸው። እንዴ Shein ይለኛል። የ Shein አለ ላሳያችሁ። ባለፈው ለሀቢባ አሳይቻታለሁ። እዚህ ግባ ማይባል እንዴ እንደ እንጨት እንደዚህ ነው የሚያስቀምጣችሁ። Game አትገቢም። Game እየተጫወቱ ነው። አባስጠላኝ እኮ game ኡንም መጫወት አቆምኩኝ። ቆይ game ማን እየተጫወተ ነው? እስኪ ያንን መናጤ ጥሩልኝ። የታለኛው ስልኬ? Thank you። የኮሎምቢያ ኬት እኔማ ብሸጥ ያዋጣኝ ነበር፣ ግን ውድ ነው። እኔም ከስራ ማለት I don't think so ይሄንን አቅም ያለኝ አይመስለኝም። Guys ይሄንን ልጀምር እንዴ? ማን ይገዛል አሁን? ሀበሻ እኮ መሽቆቅ እኮ ነው። መቶ ምናምን ዶላር እያወጣ እንዴት ይገዛሉ? እነዚህ እኮ መሽቆቅ ናቸው እኮ ይገዛሉ እ አይገዙም እኮ guys። እንጂ እኔ waist trainer ልጀምርላቸው ነበር ይሆድ እኔ ከስራለሁ እንጂ መቼ አልጠቀምም መቼም። ለምን በአይነት በአይነት አሉ። 250 ዶላር አለ፣ 150 ዶላር አለ፣ 300 ዶላር አለ። ማን ይገዛል? አይገዙም ሀበሾች። እንኳን እሱን አይደለም ማርያ ተይኝ እስኪ አይገዙም እኮ። Walmart ምን Walmart አለ እንዴ ደግሞ እንደዚህ ጉድ እኮ ነው።
እኔ እኮ የበቃችሁኝ እኮ ከ Walmart ጸጉር የምትገዙ ስትሉ ነው። በህይወት ዘመኔ እኔ አሜሪካን ሀገር ከተፈጠርኩ Walmart ውስጥ ጸጉር በህይወት ዘመኔ አይቼ አላቅም። በህይወት ዘመኔ guys፣ Walmart ውስጥ ጸጉር አይታችሁ ታውቃላችሁ? አሜሪካን ሀገር የምንኖሩ Walmart ጸጉር ይሸጣል እንዴ? Walmart ጸጉር ይሸጣል guys? እና ሸም ኬት አምጥታ ነው ታዲያ የ Walmart ጸጉር ነው የምታደርገው አለችኝ። ኬት በህይወት ዘመኔ እኔ Walmart ውስጥ አይቼ አላቅም። ምግብ ይሸጣል፣ ልብስ ምናምን ይሸጣሉ እንጂ እኔ አይቼ አላቅም። አለ እየቀለዳችሁ ነው። ኧረ አይሸጥም። እኔ አይቼ አላቅም። I know ሸም እየጠፋች ግን ለምን አልሰደበችኝም? በቃ guys፣ 40 ወጣ፣ 40 ወጣ guys። ለዚች ነው ያውላ guys፣ 40 ወጣ፣ 40 ወጣ። በቃ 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 አለቀ። ለዚች ሁሉ ያውላ ስድብ የደረሰብኝ በቃ ለዚች ነው ማሮቼ፣ ለማይዘለቅበት ማርያምን ዝም ብሎ አሁን ሰው በፍቅር ተጫውቶ መውጣት ሲችል ለዚች በቃ ለዚች። ብቻ ነው ስድብ ብቻ ነው የምታነብ። ያንተን እስካሁን እያነበብኩ አይደል እንደ የሞጣ profile ያደረከው አስረናን። ቤታ ግን በስህተት አስገብተሽኝ አታውቂም። ዝም ብዬ ነው የምወድሽ። ላስገባሽ